ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደ ህይወት YouTube channel በሰላም ተቀላቀሉ። ዩቱቤ ከተመቻችሁ subscribe እና like፣ share በማድረግ ቤተሰብ ይሁኑ። እኛ ቻናል ውስጥ የሚገኙት አንዳንድ አዝናኝና ቁም ነገር ያላቸው ነገሮች አሉ። ስለ ባህል አልባሳት፣ የኢትዮጵያ አልባሳት ስለምትፈልጉ በሙሉ ታገኙበታላችሁ። Subscribe ያደረጋችሁ የደውል ምልክቷን ተጫኑ፣ ቤተሰብ ይሁኑ። እኛም ካሉበት ቦታ እናደርሳለን። የወደዱትን ልብሶች፣ የወደዱትን እቃ ወደምትፈልጉበት ቦታ እናደርሳለን። ቤተሰብ የሆኑ subscribe እያደረጋችሁ፣ የደውል ምልክቷን እየተጫናችሁ፣ share like እያደረጋችሁ ማለት ነው። እንኳን በሰላም መጣችሁ ውድ የሀገሬ ልጆች፣ በያላችሁበት ቦታ ሰላማችሁ ውስጥ ይበልልኝ። ውድ የኢትዮጵያ ልጆች፣ ትግሬ፣ አማራ፣ ጉራጌ አላልኩም። እኔ ብሔር ልዩነት የለኝም። ምርጥ ኢትዮጵያዊ ነኝ። እንደ ኢትዮጵያዊነቴ ሁሉንም አቅፌ ይዛለሁ። በስደት ያላችሁ እንደኔ በሰላም ለሀገራችሁ ያብቃችሁ እህት ወንድሞቼ፣ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን እያልኩኝ በዚሁ እሰናበታችኋለሁኝ። ዩቱቤን እንዳትረሱ፣ subscribe አድርጉ እየገባችሁ። አሁን ቀጣይ ቪዲዮ አለን። ሰላም ጤና ይስጥልኝ። እንዲሁም ሙስሊም እህት ወንድሞቼ በያላችሁበት ቦታ ሰላማችሁ ይብዛልኝ። እንግዲህ በስደት በሳውዲ አረቢያ የሚደረገው ተጽዕኖ በጣም በሚያስፈራ ሁኔታ ነው። በያለንበት ቦታ ፈጣሪ ይጠብቀን። በጣም ከብዷል። መቼም ፈጣሪ እሱ የምስኪኖች አባት አይጥለንም። ሰው እንዲህ ከግራ ከቀኝ የሰው አውሬ ቢበዛብንም ፈጣሪ ይከልለናል። ካለንበት ሁኔታ ፈጣሪ ያውጣን። አሁን የሚሰማው ወሬ በጣም የሚያስፈራ ነው። እንኳን ቆሻሻ እንኳን ይዘን ለመውጣት በጣም እየፈራን ያለ ነው እና ፈጣሪ አምላክ እሱ ይጠብቀን ሁላችን ነው። ሙስሊም ክርስቲያን እህት ወንድሞቼ ሁላችሁም የአዳም ዘር የሔዋን ዘር የሆናችሁ በሙሉ ፈጣሪ ይጠብቀን። በሰላም ለሀገራችን አብቃን። ሀገራችን ሰላም ያደርግልን። እኔ ትግሬ፣ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ አላልኩም። የአዳም ዘርና የሔዋን ዘር በሙሉ የሆናችሁ እንደየሃይማኖታችሁ ልትጸልዩ ዱዓ ልታረጉ ይገባል። በጣም መከራችን በዝቷል። በተለይ በኢትዮጵያውያን ላይ መከራ፣ ስቃይ በስደትም በሀገርም በዝቷል። መንግስት የሌለን ዜጎች ነን እና እባካችሁን አሁን ያለን መብት ወደ ፈጣሪያችን መጮህ ነው። መንግስት ስለሌለን ጠቅላይ ሚኒስተር ማናቸው ስልጣን አልችልም ብሎ የወረዱት ኃይለማርያም ደሳለኝ እሱ ይሻላል። በጊዜ ስልጣን ሀገራችን ሳትበላሽ በጊዜ ስልጣን አስረክቧል። እና በጣም ዶክተር አብይ እያደረግክ ያለከው ነገር በጣም ተገቢ አይደለም። ልታይ ልትገነዘብ ይገባል። ከላይ ከበላይ ስልጣናት ልትመረመሩ ይገባል። በጣም እውነት ተናድጃለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተከታታዮቼ በያላችሁበት ቦታ ሰላማችሁ ብዙ ትርፍ እያልኩኝ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። የተዋሕዶ ልጆች እንኳን አደረሳችሁ። ዛሬ ነነዌ ጾም አልቋል፣ የሚፈታበት ቀን ነው። ደግሞ የካቲት 21 ጾመ ሐዋርያት ይገባል። እባካችሁ ተዋሕዶ ልጆች ከአንደበታችሁ መጥፎ ነገር ሳይወጣ፣ ስለ ዘር ስለ ሃይማኖት ሳትጋጩ በንጹህ ልቦና ሆናችሁ መጾምና መጸለይ ይኖርባችኋል። በሃይማኖታችን የማይፈቅድ ነገር ባታደርጉ ጥሩ ይመስለኛል እና ሀገራችንን ሰላም ያደርግልን። በስደት ላይ ለሚሰቃዩት ደግሞ እግዚአብሔር አምላክ ይድረስላቸው። የእውነት አሁን ሳውዲ አረቢያ ባለንበት ሁኔታ በጣም ጭንቅ ላይ ነው። በጣም እንግዲህ አዳዲስ ሕግ እየወጣ ብዙዎቹ በጭንቀት ሊሞቱ ነው እና እግዚአብሔር አምላክ ይድረስልን። እኛ በዚህ ዓለም ላይ ስንመጣ እግዚአብሔር አምላክ እዚህ ሀገር ኑሩ፣ እዚህ ሀገር አትኑሩ ብሎ አይደለም የፈጠረን። ሁላችንንም በምድር ላይ አምጥቶናል በፍቅር እንድንኖር። ግን አሁን ጊዜውና ሰዓቱ የሰው ሆኖ ምስኪንን በማሰቃየት፣ እስር ቤት በማንከራተት፣ መንገድ ላይ ጠብቆ በመያዝ በጣም ብዙ ነገር በደሎች እየደረሰ ነው በሳውዲ አረቢያ ላይ። የእውነት መንግስት ግን ዝም ሊል አይገባም። ስለ ዜጎቹ መብት ሊጠይቅና መልስ ሊገባናል። እውነት ሌላ ዜጋ እንደዚህ አላየንም። በተለይ ሀበሻ ላይ የሚደርሰው ችግር ችግር አይደለም፣ ተጽዕኖ በእስር ቤት እየሞቱ ነው። ትናንትና ሶስት ሰው ሞቷል ተብሏል። እሺ እንዴት ነው? ማነው መፍትሄ የሚሰጠን? በሀገራችን እንደዛ ወለጋ ላይ እየሞቱ ነው። እሺ ማነው መፍትሄ የሚሰጠን? እስቲ ንገሩንማ። እኛ መንግስት ከሌለን ለማን እንጮኋለን? ለማን አቤት እንላለን? መንግስት ከሌለን።
እና እባካችሁን share share እያደረጋችሁ፣ ዩቱብ ከተመቻችሁ subscribe፣ like እያደረጋችሁ ቤተሰብ የሆኑ፣ አሁን እኛ ሁላችንም እንደየሃይማኖታችን መጸለይ ይገባናል። ሙስሊሞችም ዱዓ ልታደርጉ ይገባል። ባለንበት ሁኔታ በጣም ከፍቷል፣ በጣም ከፍቷል እና ሁላችንም በጸሎት እንተባበር። እንደ ድሮ ኢትዮጵያዊነት ትግሬ፣ አማራ፣ ጉራጌ፣ ኦሮሞ ማንም ብሔር አለየውም። እኔ ሁላችሁንም የአዳምና የሔዋን ፍጡር የሆናችሁ በሙሉ አሁን በሚሆነው ነገር ልንጸልይ ይገባል። ዱዓ ልናደርግ ይገባል። ወደ ሃይማኖታችን ተመልሰን መጸለይ ነው። መንግስት አለን ብለን ወደ መንግስታችን አንጮህም። መንግስት ምንም መፍትሄ አልሰጠም። በሀገራችንም ለሚሞቱትም መፍትሄ አልሰጠም። በስደት ለሚሰቃዩትም መፍትሄ አልሰጠም። ወይ መንግስት የለንም ብለን ወይ ራሳችን ሌላ መንግስት የውጭ ዜጋ ጋር የውጭ መንግስት ጋር ተጠግተን እንዳንኖር፣ ወይ አለው ይላል ትንሽ ቆይቶ፣ ወይ መፍትሄ አይሰጥም። እኔ እኮ ግራ ነው የገባኝ። እስቲ እንደኔ ግራ የገባችሁ ስንቶቻችሁ ናችሁ?